ላይበቃት ይችላል።
እሱ ይሰደድ።
እምቢ ካለች ይሰራት፣ እምቢ ካለች ማሰር ይችላል።
ላ እሱ አብዛኞቹ ወንዶች ሚስታቸውን በጠለብ በባህሪ ይልካሉ። እነሱ ተቀምጠው
እኮ ለምትልኩት ሂጂ ስሪ ለምትሉት አይብ ነው፣ አትላኩ። ግን እምቢ ብላ ለምትመጣው ደግሞ ምንም ማድረግ ካልቻሉ ደግሞ ምንም ማድረግ አይችሉም።
መሰደድ በወንድ ልጅ ነው የሚያምረው። ሁለት ልጅ ሶስት ልጅ አስቀምጣ ስትመጣ እሱ ወንድ መቼም እንደ ሴት አይደለም ልጅ
ከዛ ደግሞ እኮ ማለት ነው ማለት እሷ ተመጣች በኋላ እየሰራች ስትልክለት ምናምን ሌላ ሴት
አይዋ ሌላ ሴት
ይሄ ግድ ነው። ምክንያቱም እሷ ራሷ ምናበት ነው መምጣት ያለባት። አንድ ወንድ ልጅ ከ1 ዓመት በላይ መቆየት አይችልም።
እና እንዴት ታዲያ ምናምን ታያለሽ?
እኮ እኔ እኮ ይላክ እኮ አላልኩም ሀቢብቴ፣ ግን እምቢ እሄዳለሁ ብለው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰብ
እንዴት ናችሁ? ሰላም ናችሁ? አሰላሙ አለይኩም ልበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድ የቻናሌ ቤተሰቦች እንግዲህ መጥተናል በድጋሚ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እኔ እንግዳ ነኝ፣ አንዳንዴ ብቅ እላለሁ እንደ መስቀሉ እና እኔም
ባሳር ነው የምትገኘው። እንግዲህ እሷ ጅዳ ነው ስራ ቦታ፣ እኛ ገጠር ክሌስ ነን። እኔና ከውሊ
ስራ
እና ስንገናኝ የሆድ የሆዳችንን ስናወራ ምን ትዝ አለን መሰላችሁ?
አንዳንድ ሰዎች
አንዳንድ ጊዜ ራሳችን አሁን ለምሳሌ ምን አለ መሰላችሁ፣ እኔ ብዙ ጊዜ ደስ የሚለኝ እኔ ውስጥ ያለው ቁም ነገር ላይ ማተኮር ነው። ዝም ብሎ ቀልዳ ቀልድ ዝባዝንኬ ነገር ብዙ ጊዜ አይመቸኝም። እና ስለ ራሴ ላውራ መጀመሪያ ምን መሰላችሁ፣ እኔ
ምን አይነት ሰው ያስደስትሻል?
የሚያስደስተኝ በራስ መተማመኑ full የሆነ confidence ጥቅ የሆነ ሰው በጣም እወዳለሁ።
የማያስመስል ሰው።
ባለው ነገር ላይ በራሱ የሚተማመን፣ ምንም ይሁን እሱ ያለው ነገር በቃ አልሐምዱሊላ ብሎ ተቀብሎ፣ ያለውን ነገር ተቀብሎ ራሱን የሚመስል ሰው፣ ሰውን ለመምሰል ከሌለ ለመምሰል፣ ለምሳሌ በአለባበስ ደረጃ ሊሆን ይችላል፣ በአመጋገብ ደረጃ ሊሆናል።
የማያማርር
እከሌ ቤት የሆነ ነገር ሲመገቡ አይቶ ራሱ ቤት መጥቶ የሚሰራ ኮፒ የሚያደርግ ሰው አይመቸኝም። እኔ ራሱን መሆን እኔ ብችል ማለት ነው ራሴ ዲዛይነር ሆኜ ራሴ እየሰራሁ ልብስ ሁላ ብለብስ ደስ ይለኛል። ራሴ ለራሴ ራሴ style እያወጣሁ እኔ የምፈልገውን እንጂ እከሌ ፋሽን ገዝታለች ብዬ የእሷን እከሌ እንደለበሰችው አይነት ነው የምፈልገው ብዬ እንትን የምል አይነት ሰው አይደለሁም። እኔ መፍጠር በቃ ብችል የራሴ የፈጠርኩት ነው የራሴ style የሚመቸኝ አይነት ሰው ነኝ። እና በዚህ ዙሪያ አሁን አንዳንድ ሰዎች የሆነ ነገር ለማድረግ እየፈለጉ አረ የሀገር ሰው ምን ይለኛል፣ የአካባቢ ሰው ምን ይለኛል፣ ጓደኞች ምን፣ እኔ ጋር ግን ይሄ አይሰራም። እኔ ልቤ ትክክል ነው፣ ይሄ ነገር ሀራም አይደለም፣ ትክክል ነው፣ ብትሰሪው እኮ ታተርፊበታለች፣ ብትሰሪው ጥቅም ታገኛለች ብሎ ካለኝ ልቤ ማንንም አልሰማም። አስተያየት ልቀበል እችላለሁ። እንደ ማንኛውም ሰው አስተያየት ገንቢ ነው። አስተያየት ልቀበል እችላለሁ። ግን ሰው ከሰጠኝ አስተያየት፣ አጠገብ ያለው ሰው ከሰጠኝ አስተያየት እና ልቤ ውስጥ ካለው እውነት ጋር አወራርጄ አስተያየቱንም ተቀብዬ ቢያንስ በቃ ነገሮችን አስተካክዬ እኔም ጋር ያለውን እውነት ሰውየውም የሰጠኝን አስተያየት አቻችዬ አመቻችቼ ግን እማደለው ወደ ራሴ ነው። ውሳኔ ለልቤ ነው መተው ደስ የሚለኝ። አሁን አንዳንድ ሰዎች ብዙውን ጊዜ በሰው ወስነው በኋላ ሲከስሩ ወይም የሆነ ነገር ሲሆኑ እከሌ እኮ ብሎኝ ነው፣ ወቀሳ በፍጹም አይመቸኝም ማለት ነው። እኔ አልወቅስም። ሰው እንኳ ብሎኝ የሆነ ነገር ባደርግ ሙስተሂል ሄጄ አንተ እንዲህ አድርገኸኝ ነው አንተ ብለኸኝ ነው አልወድም ማለት ነው። እንደዛ ላለ ማለት ውሳኔዎችን በራሴ መወሰን እወዳለሁ። እና በቃ አሁን ለማለት የፈለኩት ሰዎች አስተያየት ብትቀበሉ ጥሩ ነው፣ ግን
ውሳኔውን ብላችሁ አታስመስሉ ነው።
ውሳኔውን ለልባችሁ ተው። ደግሞ የሌላችሁን ውስጣችሁ የሌላችሁን ማንነት character አትጫወቱ። በቃ የሆነ ተዋናይ ይመስል ሌላ character መጫወት ጥሩ አይደለም። ዞሮ ዞሮ እናንተ ጋር ያለ እውነት ነው የሚወጣውም የሚያሸንፈውም የሚቆየውም። የተመሰለ ነገር ለፊልም ብቻ ነው character መጫወት
ለትንሽ ጊዜ ነው እንጂ በቃ እውነተኛ ማንነት ይወጣል።
ይወጣል። ደግሞ እውነት አዎ በጣም ነው።
በጣም ነው ሰው የምትመክረው። ማሻአላህ።
በቃ እኔ ሁሉ ነገሯ ምችት ነው የሚለኝ፣ ደግነት፣ ራስን መሆን፣ ጥንካሬ፣ በቃ መሪ መሆን የምችል ሰው ነች እና እኔ ማደንቅሽ የምወድሽ።
በጣም ጠንካራ በቃ አረብ ሀገር
እናንተም ደግሞ የምታደንቁትን ሰው ተናገሩ እስኪ። ማለት በቃ ከሌ ትክክል ነው እኔ እንደሱ ያስደስተኛል የሚሰራው ነገር የምትሉትን ሰው ተናገሩ እስኪ። By the way ሀቢባም ደስ ትለኛለች።
እኔ የሚመቸኝ አብርሽ ቄራው ነው። አብርሽ የቄራው ይመቸኛል።
እኔ አላውቀውም by the way።
እንዴት ትከታተያለሽ?
ምክሩ በጣም ነው ይመቸኛል። ለመዳም ቅመሞች ያለው ፍቅር ያለው ያኔ መቆርቆር እኛ ስንጎዳ እኛ ስናለቅስ የማይወድ አብሽ የጤራው ይመች።
እኔ ደግሞ ሀቢባ ቲክቶክ ላይ የምትመክረው በቃ ሴቶች ጠንካራ ሆኑ፣ ሴቶች ብራችሁን ያዙ፣ ሴቶች በቃ ወንድን እንደ ሕፃን ልጅ አታሳድጉ የምትለው ነገር
ጎበዝ ናት፣ እውነት
እና በጣም እናመሰግናለን።
ካነሳሽውማ ማለት ነው አንቺ ብስኩት አሚ ወንድ ልጅ መሰደድ ሲገባው ليش ነው ባል ሚስቱን የሚልከው? ወላሂ በጣም የሚገርመኝ لا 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 ለመፍረድ ማናት ማሬ ወንድ ልጅ ነው ተሰዶ ሚስቱን ማስተዳደር ያለበት።
ለመፍረድ እዚህ ላይ እኔ አሁን ለመፍረድ
እንዴት ሚስቱን ይልካል እሱ?
Of course ወንድ ልጅ ሰርቶ ሚስቱን ማስተዳደር አለበት፣ ሀቅ ነው። ግን አሁን ላይ ያሉ ሴቶች ራሱ ነይ ላስተዳድርሽ፣ ነይ ቁጭ በይ ቢላት የማትቀመጥ ሴት አለች። በሁሉም በጅምላ መፍረድ አንችልም።
እንዴት ያኔ
ነይ ላስተዳድርሽ፣ እኔ የምሰራው ለምሳሌ አሁን እሱ የሚሰራው ተቀጣሪ ሹፌር ሊሆን ይችላል፣ ገበሬ ሊሆን ይችላል። እሱ ያለው ነገር ላይበቃት ይችላል።
እኮ እሱ ይሰደዳል እሱ ይሰደዳል።
እምቢ ካለች ይሰራት፣ እምቢ ካለች ማሰር ይችላል።
እምቢ አትልም።
لا እሱ አብዛኞቹ ወንዶች ሚስታቸውን በጠለብ በባህር ይልካሉ። እነሱ ተቀምጠው
እኮ ለምትልኩት ሂጂ ስሪ ለምትሉት አይብ ነው አትላኩ። ግን እምቢ ብላ ለምትመጣው ደግሞ ምንም ማድረግ ካልቻሉ ደግሞ ምንም ማድረግ አይችሉም።
መሰደድ በወንድ ልጅ ነው የሚያምረው። ሁለት ልጅ ሶስት ልጅ አስቀምጣ ስትመጣ እሱ ወንድ መቼም እንደ ሴት አይደለም ልጅ አስተዳደግ
ከዛ ደግሞ እኮ ማለት ነው ማለት እሷ ተመጣች በኋላ እየሰራች ስትልክለት ምናምን ሌላ ሴት
አይዋ ሌላ ሴት
ይሄ ግድ ነው። ምክንያቱም እሷ ራሷ ምናበት ነው መምጣት ያለባት። አንድ ወንድ ልጅ ከአንድ ዓመት በላይ መቆየት አይችልም።
እኮ እና እንዴት ታዲያ ምናምን ታያለሽ?
እኮ እኔ እኮ ይላክ እኮ አላልኩም حبيبتي፣ ግን እምቢ እሄዳለሁ ብለው እንትን የሚሉ ሰዎች አሉ። አይደበድባት፣ አያስራት፣ አልቀመጥም የሚሉ ሴቶች አሉ።
አንቺ አይተሻል? አልክም ሲል አይተሻል?
ላ እኔ
እንትን አትሂጂ ሲል አይተሻል? ወንዶች ናቸው እሱ ላከኝ የሚሉት።
ብዙ ወንዶች አሉ። አትሂጂ፣ እዚሁ ሰርተን እንደግ፣ እዚሁ ሰርተን እንብላ፣ ልጆቻችንን እናሳድግ ሲባሉ እምቢ የሚሉ ሴቶች አሉ። እነዛን ማሰር አይቻልም። አይደበድባት፣ አያስራት።
ሀቢባ ቤት እንደዛ የሚሉ
ግን ሌላ ደግሞ ፈልገው የሚልኩት ሂጂና ስሪ ብላችሁ የምትልኩ ሰዎች አትላኩ። አላህን ልፈሩ ይገባል። በቃ እንዳጠቃላይ ገባሽ?
ወንድ ልጅ ነው በቃ ሴትን ተሰዶ ማስተዳደር ያለበት ወንድ ልጅ ነው።
ሂጂ ስሪ ማለት በጣም የማይሆን ነገር ነው።
በቃ ሴት ልጅ ብዙ ፈተና አለባት፣ ስቃይ አለባት። ስደት ላይ አብሶ በባህር የምንመጣው በጣም ስቃይ ይደርስብናል።
እንደው ይሄ ሻርፕ መከራ
ሴት በቃ ሴት ልጅ የእውነት በጠለብ የሚሆን በባህር መሰደድ የለባትም።
እኔ ግን ከሁለት ጋር በጣም ግርም የሚለኝ ነገር በቃ ለሴቶች ብቻ የምታደለው ነገር እኔ በጣም ደስ አይለኝም እውነት።
ልጅ አይደላለሁ ወንድ ልጅ እኮ ነው። እሺ ብክንቲ ወንድ ልጅ
ሊሆን
ያ አሁን መሰደድ
አርሶም ተሰዶ ማሳደር ያለበት ሴትን ወንድ ነው።
እንዲህ አይነት ወንዶች አሉ by the way ግን ሴቶቹ ነይ እኔ ላስተዳድርሽ ነይ እኔ እንደዚህ የሚያይፈልጉ አሉ። እና
እኔ ላስተዳድር
ላ እኔ ላስተዳድር ሳይሆን እንደ ጓደኞቼ ከልሄዳለች ለምሳሌ ብዙ የምናውቃቸውም ሰዎች አሉ። አትሂጂ ሲባሉ እምቢ ብለው ፈርጥጠው የሚመጡ ስንት አሉ። እና እነዛን ያሳስራት ይደብድባት ምን ያርጋት?
እና ሴት ልጅ ተሰዳ መጥታ አንዱ ማለት ነው አንዱ እንደውም የሆነ የህይወት ታሪክ አንብቤ አትሂድብኝ፣ እኔ አንተን ማጣት አልፈልግም፣ አንድ ነገር ትሆንብኛለህ ብላ ሁለት ልጆቿን ጥላ እሽስ ላላ እኔ ልሂድ ብላ ስትለምነው አይቻልም እኔ ነኝ የምመጣው ምናምን ብሎ መጥቶ እዚህ አስበሽዋል። ሌላ ሴት ጋር ወርዶ አስረግዞ
መጨመላለቅ የለመደ ሰው ከመጨመላለቅ ማንም አያድነውም። ግን እኛ ባለጌ ሁልጊዜም ባለጌ ነው።
ባለጌ ሰው ሁልጊዜ ባለጌ
እኛ እያልን ያለ ነው ለመልካም ሰዎች እና መልካም ትዳር ለሚፈልጉ ሰዎች ሴት ልጅ ባትልኳት ጥሩ ነው። አስለን ወንዶቹ ራሱ ስደትን ባትመርጡ ጥሩ ነው። በሀገራችን ላይ በአቅማችን ልክ ሰርተን ብንኖር ጥሩ ነው። እስኪ ያልፍ ያልፋል የሚባል ነገር አለ። ማንኛውም ሰው ስደትን ቢሆን ሳንጥር ሳንግር ሳንጎዳ የሚመጣ ገንዘብ የለም። ስደትም ቢሆን ማለት ነው። ኢትዮጵያም ቢሆን ጥሩ ጋሻ መሬት ያለን መስኖ መሬት ያለን እዚህ ከምንመጣ አርሰን ብንዘራው በአሁን ሰዓት መሬቱ ወርቅ እያፈራ ነው። ምንም ችግር የለውም።
ሰላም ቢኖር
እና ያው ሰላም ካለ በተለይ አሁን የሰላም ጉዳይ እንጂ በአማን ቀን አማን ሰላም ቢሆን በሀገር ላይ ነው ማጌጥም ማማርም ሁሉም ነገር በሀገር ላይ ነው። መጋባትም መውለድም ሁሉም በሀገር ላይ ነው እና ስደት እንደ ምርጫ ተደርጎ የሚወሰድ ነገር አይደለም። ስደት ማለት ዘግናኝ ነው። ሌላው ነገር
ባለን ነገር አመስግነን በቃ አልሐምዱሊላህ።
መኖር። ከከፋ ነገሩ ወንዶች ቢሰደዱ ይሻላል፣ ጉልበቱም አቅሙም ስላላቸው።
በሊቢያ አቋርጦ ወይም አውሮፓ
ሴት ልጅ ሴት ልጅ ኧረ እንደው አላህ ይጠብቃችሁ ከሊቢያ።
እኮ አሁን እኔ ልንገርሽ ማለት እኔ ባሌ ተቀምጦ እኔ ስደት ሂጂ ቢለኝ ወላሂ አላደርገውም። እንደው እኔ ተሰድጄ ላስተዳድር ባል مستحيل እንዴ!
አጀንዳውን ለምን ትቀይርብናለች? ከሁለት እኛ እያልን ያለ ነው መሰደድ ጥሩ አይደለም። ከሆነ ግን ወንዶች ቢሰደዱ ጥሩ ነው ባለው ዘጋ ነው።
لا مافي።
ሚስታችሁን ባትልኩ ጥሩ ነው። ግን ሴት ወንድ አይባልም። ሴቷን ባለጌ ከሆነች ስንት ዳያስፖራ ነው ሊያገባ ከአሜሪካ ስንት ብር ልኮ ልኮ አንደኛዋን ብትለው ጥሩ ነው። በጣም ብዙ ብር በሳምንት $200 ነው $300 ሁሌ የሚልክላት በሳምንት ማለት ነው። ከዛ ሌላም ሌላም ብር ልኮላት ልክ ሊጋቡ ሲመጣ አካውንቷ ላይ አንድ ብር የለም። እሷ ሲጀመር ሌላ life አላት። ይሄን ዳያስፖራ ስለሆነ ልትቀበለው እና ለምን ብር የለም account ሽ ላይ ሲላት፣ አቦ ይቺ ያንተ 200 300 ዶላር ከመብሊያና ከመጠጫ ማታልፍ ይቺን ብር ብለህ ነው እንዴ ምናምን ብላ ቀልዳበት ምናምን ሚዲያ ላይ ወጥቶ ስንት አይነት ነገር አለ። እና ስንቱ ዳያስፖራ ነው ሚስት ሊያገባ ብሎ እሷ ገንዘቡን ብቻ ተቀብላ ከፍቅረኛዋ ጋር መኖር የምትፈልግ? ወንድ ሴት አይባልም። እዚህ ጋር ባለጌ ጥፍራም ባለጌ ጥፍራም ነው። ግን እኛ እያልን ያለ ነው መልካም ትዳር ለመምራት ከፈለጋችሁ ተሳሰቡ ነው። በየትኛውም ዘርፍ፣ በኢኮኖሚም ዘርፍ ሊሆን ይችላል፣ በፍቅርም ዘርፍ ይችላል።
እና ውዶቼ ይሄን ይመስላል ውይይታችን። ያው እንግዲህ ጭቅጭቅ የተሞላበት ውይይት ነው። እናንተም የራሳችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እስቲ ማን ማለት ማን ቢሰደድ ጥሩ ነው? ማለት ወንዱ ቢሰደድ ነው ወይስ ሴቷ ወይስ ሁለቱም አብረው ይሰደዱ? እንደኔ እንደኔ ግን መሰደድ ካልቀረ ወይም መሰደዱ ከመጣ ሁለቱም በአንድ ቢሰደዱ ይሻላል ብዬ ነው የማስበው። በቃ ባይለያዩ፣ በስደትም በዛውም ደግሞ ከሆነ የሚኖሩት አብረው፣ ስደትም ከሆነ ደግሞ አብረው ይሰደዱ ካልሆነ ባይ ነኝ። እናንተሳ ምን ትላላችሁ? Comment ላይ አስተያየታችሁን አስቀምጡልኝ። እስካሁን አብራችሁኝ ስለቆያችሁ፣ እስካሁን አብራችሁን ስለቆያችሁ እጅግ እጅግ በጣም እናመሰግናለን። Like፣ share፣ subscribe ማድረጉን እንዳትረሱ። ለቤቴ አዲስ የሆናችሁ እንግዲህ subscribe እያደረጋችሁ ተቀላቀሉ እላለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት የአላህ ሰላም አይለየን። አሰላሙ አሌይኩም ወራህመቱላሂ ወበ